እግዚአብሔር kingdom ውስጥ born again ዳግመኛ ተወልዳችሁ በእግዚአብሔር መንግስት ውስጥ ገብታችሁ በገባችሁበት በዛ የእግዚአብሔር መንግስት ውስጥ መርህ ጠብቃችሁ በመኖር የሚመጣላችሁ ውጤት አለ። Especially መርህ መጠበቅ ሞኝነት አይደለም። በመርህ መኖር ጅልነት አይደለም። በመርህ መኖር መታለል አይደለም። ምናልባት የእግዚአብሔር ቃል መርሆች እኛ በምድር ከምንከተላቸው መርሆች ተቃራኒ ሊሆኑ ይችላሉ። ለምሳሌ በእግዚአብሔር ቃል ስጡ ደግሞ ምን ይላችኋል አለ ጌታ፣ ይሰጣችኋል። በሌላ አማርኛ ለመቀበል መስጠት ነው ያለባችሁ። ቆሮንቶስ ላይ መጥቶ ጳውሎስ በብዙ የሚዘራ በብዙ ምን ይላል ያጭዳል፣ በጥቂት የሚዘራ በጥቂት ያጭዳል ነው። ስለ ስጦታ ነው የሚያወራው። የምትሰጡት ነገር ይባዛል፣ ይዋለዳል፣ ከዛ ተመልሶ ወደ እናንተ ይመጣል የሚል ነው የእግዚአብሔር ቃል principle። ለምሳሌ ዓለም እንደሱ አታስተምርም። ዓለም ጥቂት በጥቂት ብትቆጥቡ ወይም ብታስቀምጥ፣ ያለህን ነገር የተወሰነውን ባንክ ብታስቀምጥ ይከማቻል ነው የሚለው። የእግዚአብሔር ነገር በመስጠት ይበዛል የሚል ነው። በመዝራት ይበዛል የሚል ነው። ለሚሰጥ ይሰጠዋል የሚል ነው። ስለዚህ ከዓለም ተቃራኒ የሆነ principle ነው። ለስጋ የሚመችም አይደለም፣ ግን መለኮታዊና መንፈሳዊ ስለሆነ በምድራዊ ዓለም ውስጥ ለሚኖሩ አምነውት ለሚኖሩ ሰዎች የሚያመጣላቸው የህይወት ትሩፋት አለ። የሚያመጣላቸው መለኮታዊ መልስ አለ። የሚያመጣላቸው ውጤት አለ። ስለዚህ እንደ ክርስቲያን በመርህ መኖር ለአንድ ክርስቲያን ወሳኝ ነው። በመርህ መመላለስ ለአንድ ክርስቲያን በጣም ወሳኝ ነው። እግዚአብሔር ኤደን ገነትም ውስጥ ኃጢአት ወደ ሰው ባልገባበት፣ ሞት ወደ ሰው ባልመጣበት ዓለም ውስጥ እግዚአብሔር በመጀመሪያ ለሰው ልጆች ባቀደው ሕይወት ውስጥ እንኳን ሰው ዝም ብሎ እንዲኖር፣ የፈለገውን እያደረገ እንዲኖር የሰው ልጅ አልለቀቀውም። እግዚአብሔር አምላክ በኤደን ገነትም ስርዓትን አስቀምጧል። በኤደን ገነትም principle አስቀምጧል። እግዚአብሔር የሰው ልጅ ብሎት የሄደው ይሄ ነው። ከምድር አፈር አበጀው፣ የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔር አምላክ ምን አላቸው? ባረካቸው። ግዙ፣ አሸንፉ፣ ተባዙ። እግዚአብሔር በእንደዚህ አይነት ባረካቸው። ከባረከ በኋላ ምን እንደሚለው እግዚአብሔር የሰጠው ትእዛዝ ዘፍጥረት ምዕራፍ 2 ዘፍጥረት ምዕራፍ 3 ላይ ስትመጡ ከኤደን ገነት ካሉ ዛፎች በሙሉ ትበላለህ፣ መልካምና ክፉን ከሚያሳውቀው ዛፍ ግን እንዳትበላ ከሱም እንዳትነካው አለው። Principle ነው የሰጠው። ዝም ብለህ ኑር አላለውም። እንደ እንስሳው ዝም ብለህ ኑር ያገኘኸውን። እግዚአብሔር የሚበላውንም የመረጠለት እግዚአብሔር ነው። እግዚአብሔር ያገኘውንም ብላ አላለውም። በቃ ተፈጥረሃል፣ ሆድ የሚባል system አለ ብላ አላለውም። በኤደን ገነት ሲያስቀምጠው ይሄን ብላ፣ የፈጠርኩ ለገዥነት ነው፣ ይሄንን ደግሞ አትብላ፣ አትንካ። ኤደን ገነትም ውስጥ ምን አለ? ስርዓት አለ። ኤደን ገነትም ውስጥ ምን አለ? Principle አለ። ህይወት ያለ principle አይሆንም። ህይወት ዘላንነት አይደለም። ህይወት በዘፈቀደ የሚመራ አይደለም። ህይወት በድል ላይ የተመሰረተ አይደለም። ህይወት ከእግዚአብሔር ዘንድ በሚመጣ መርህና principle ላይ የተመሰረተ ነው። ሰዎች ዘላንነት ነው የሚወዱ። ዘላንነት ነፃነት ነው የሚመስላቸው። ዘላንነት ነፃነት አይደለም። ዝም ብሎ በቤተ ክርስቲያን መመላለስ፣ ዝም ብሎ ያለ principle ያለ መርህ መኖር ነፃነት አይደለም ወገኖቼ። ዘላንነት ራሱ ጥፋት ነው፣ ተቅበዝባዥነት ነው። እግዚአብሔር በመሰረተው ከውድቀት በፊት በነበረው የኤደን ገነት ህይወት ውስጥ ሁሉ ነገር በስርዓት የተያዘ ነው። የሚበላው በስርዓት ነው። የሚያገባው ሚስቱን ነው። እንስሳ ጋር አይጋባም የሰው ልጅ። ካገኘው ነገር ጋር አይተኛም የሰው ልጅ። እግዚአብሔር ሚስት አድርጎ ሰጥቶታል። የሚበላውን ሰጥቶታል። ለግዛቱ ወሰን ሰጥቶታል። የሚበላና የማይበላውን ደግሞ አሳውቆታል። የሰው ልጅ በኤደን ገነት የወደቀው በመርህ እግዚአብሔር በዘረጋው መርህና ስርዓት ከመኖር ይልቅ ደስ ያለውን የልቡን መሻት ለማድረግ ሲነሳ ነው ውድቀት የመጣው። ዘፍጥረት ምዕራፍ 3 ላይ የሚናገረው መጽሐፍ ቅዱሳችን እባቡም ወደ ሴቷ መጥቶ ምን አላት ነው የሚለው። እግዚአብሔር አትንኩት፣ አትብሉ፣ ትሞታላችሁ ብሏል ስትለው ሞትን እንኳን አትሞቱም እንደ እግዚአብሔር ትሆናላችሁ አላት ይላል። ከእግዚአብሔር ይልቅ የሰይጣንን ሰምታ ዓይኖቿን አንስታ ስትመለከት ዛፉንም ባየችው ጊዜ ይላል ጥበብና እውቀት እንዳለበት ባስተዋለች ጊዜ ወስዳ በላች ይላል። ሰውን የጣለው፣ ሰውን ከጨለማ ግዛት በታች ያስቀመጠው፣ ሰው ለሞት እንዲኖር ለመበስበስ ስርዓት እንዲገዛ ለመናፍስቶች ባሪያ እንዲሆን፣ ይሄ ሁሉ ዕዳ እንዲመጣ ያደረገው ከመርህ መውጣቱ ነው። ለምን? ህይወቱ የሚጠበቀው በ principle ምን ቢል ነው? ቢኖር ነው። Listen to me። እግዚአብሔር አምላክ በሙሴ በኩል ለእስራኤል ልጆች ሕግን፣ ስርዓትን፣ ደንብን፣ ጥበብን፣ እውቀትን ሲሰጣቸው ብዙ ነገር ነው ለእስራኤል የሰጠው። 10 ትእዛዝ፣ አትግደል፣ አትስረቅ የሚል ብቻ አይደለም። የጋብቻ ስርዓት፣ የኑሮ ስርዓት፣ የንግድ ስርዓት፣ የእርሻ ስርዓት፣ ሰው ከጎረቤቱ ጋር እንዴት መኖር እንዳለበት፣ ከጎረቤቱ ከባልንጀራው ሚስት ጋር እንዴት መኖር እንዳለበት፣ ከእንስሳ ጋር እንዴት መኖር እንዳለበት፣ ከካህን ጋር እንዴት መኖር እንዳለበት፣ ከአለቆች ጋር እንዴት መኖር እንዳለበት፣ ከነቢያቱ ጋር ከተቀቡ ሰዎች ጋር እንዴት በርቀት መኖር እንዳለበት ስርዓት ነው የሰጣቸው። Principle ነው የሰጣቸው። ህግ ነው የሰጣቸው እግዚአብሔር። 10 ፊደል 10 ትእዛዝ አይደለም የተሰጣቸው። አንድን nation nation የሚያደርግ ስርዓት ነው የሰጣቸው። እንዴት አለቃ እንደሚሆኑ፣ እንዴት ገዢ እንደሚሆኑ፣ እንዴት በዚህ ምድር አሸናፊ እንደሚሆኑ፣ እንዴት በዚህ ምድር ምድሪቱ እንዴት እንደምትመልስላቸው፣ እንዴት በምድሪቱ system ውስጥ ፍሬያማ እንደሚሆኑ እግዚአብሔር ሁሉን ነገር ነው የሰጣቸው። ስሙኝ፣ እግዚአብሔር ሕጉን የሰጠበት ልብ እንዲሞቱ አይደለም፣ እንዲፈረድባቸው አይደለም፣ እንዲጠፉ አይደለም። ጳውሎስ በመልእክቶቹ ሲናገር ሕጉን የሰጠበት ምክንያት ሮሜም በገላትያ መልእክቶቹ በጳውሎስ ሕጉን የሚያደርግ በሕይወት እንዲኖር ነው። በ principle መኖር ለበረከታቸው ነው የተሰጠው፣ ለጥፋት አይደለም የተሰጠው። ሳያደርጉት ነው ጥፋት የሚያመጣው። እግዚአብሔር ስርዓቱን ሲሰጥ፣ ሕጉን ሲሰጥ፣ ደንቡን ሲሰጥ እስራኤል ብትጠብቀው ብታደርገው ለምንድን ነው የተሰጠው ቢባል ራስ እንድትሆን፣ አለቃ እንድትሆን፣ አበዳሪ እንድትሆን፣ የተትረፈረፈ የበዛልህ እንድትሆን፣ ለሌላው የተረፍክ ሰው እንድትሆን፣ በሌሎች ላይ አለቃ እንድትሆን፣ ገዢ እንድትሆን ብሎ ነው የሰጠው። ለህይወት የተሰጠው አነ እኮ የሚለው ሮሜ ምዕራፍ 7 ላይ ለህይወት የተሰጠው ለእኔ ለሞት ሆነብኝ አለ። ለሞት የሆነው ሰው ክፉን ስለመረጠ ነው። ለሞት የሆነው የሰው ስጋ በኃጢአት ባርነት ስለተያዘ ነው። የእግዚአብሔር አጀንዳ ግን በመርህና በ principle እንዲኖሩ በህይወትም እንዲኖሩ ነው። ስለዚህ በ principle መኖር value አለው እንጂ አስራቱን እየከፈለ፣ በኩራቱን እያወጣ፣ ስጦታ እየሰጠ፣ የእግዚአብሔር ቃል የሚለውን እያደረገ የሚኖር ክርስቲያንና ዳግመኛ ተወልዶ የእግዚአብሔር ቃል የሚለውን በተቃራኒ የማያደርግ ክርስቲያን እኩል አይኖሩም። በክርስትና ሕይወት ውስጥ አድሎ የመሰለን እኛ እግዚአብሔር ለሰው ያደላል፣ ለሆነ ብሔር የሚያደላ፣ ለሆነ ሀገር የሚያደላ፣ ወይ ለሴት የሚያደላ፣ ወይ ለወንድ የሚያደላ፣ ወይ ለአገልጋዩ የሚያደላ፣ ወይም ለሕፃናት ወይም ለሽማግሌዎች የሚያደላ የመሰለን እግዚአብሔር የሰው ፊት አይቶ ምን አይልም፣ አያደላም። እግዚአብሔር የሚያደላለት ሀገር የለም። እግዚአብሔር በልዩነት የተመረጠ ኢትዮጵያ የምትባል ሀገር የለም። በእግዚአብሔር ፊት የሰው ሁሉ ዋጋ ስንት ነው? አንድ ነው። ለአረቡም የተከፈለው ማን ነው? ኢየሱስ ነው። ለጥቁሩም የሞተው ኢየሱስ ነው። ለኢትዮጵያውም የሞተው ማን ነው? ኢየሱስ ነው። ለነጩም የሞተው ኢየሱስ ነው። የሰው ሁሉ ዋጋ በእግዚአብሔር ፊት ስንት ነው? አንድ ነው። አበሻ ስለሆንክ የሚያደላልህ ነገር አለ ብለህ እንዳታስብ። ነጮች ስለሆኑ እግዚአብሔር ይጠላቸዋል ብለህ እንዳታስብ። ለነጩም ለጥቁሩም ለሴቱም ለወንዱም ለሕፃን ለሽማግሌውም አንድ መስዋዕት ነው የቀረበው። አንድ ደም ነው የገባው ወደ ሰማይ። አንድ ሊቀ ካህን ነው ያለው በሰማይ። አንድ ንጉሥ ነው ያለው በሰማይ። አንድ አማላጅ ነው ያለው በሰማይ። ስለዚህ እግዚአብሔር የሚያደላበት ምንም አይነት መንፈሳዊም ፍጥረታዊም ስርዓት የለም። ግን ጥያቄው በአንዱ ክርስቲያንና በአንዱ ክርስቲያን መካከል ለምን ልዩነት ይፈጠራል? አንዱ በጤንነት ይኖራል፣ አንዱ ይታመማል፣ አንዱ ይባረካል፣ አንዱ ይደኸያል፣ አንዱ ያሸንፋል፣ አንዱ ይሸነፋል። አንዱ የጽድቅን ሕይወት ለምዷል ውስጡ፣ አንዱ ደግሞ በኃጢአት ይሰቃያል። ይሄ የልዩነት ሕይወት በምን ተፈጠረ ሲባል በ principle መኖርና አለመኖር ጋር የተገናኘ ነው። በቅዱሳን መካከል ያለ የሕይወት፣ የማንነት፣ የአስተሳሰብ ልዩነቶች ከመርህ መኖር ጋርና በመርህ አለመኖር ጋር ይገናኛል። እንደዚህ ብዬ ልንገራችሁ፣ የእግዚአብሔር በረከት በ kingdom ውስጥ ያለ የእግዚአብሔር የበረከት ኃይል ለእኔ ቢሰራልኝ፣ ሐዋርያ ስለሆንኩ አይደለም የሰራልኝ። ለእናቴ ባይሰራላት እሷ ትልቅ ሴት ስለሆነች፣ ሴት ስለሆነች ወይም ስላልተማረች ስለማታገለግለው አይደለም ያልሰራላት። ያልሰራላት በመርህ አለመኖሯ ነው። የሰራልኝ ለእኔ በመርህ መኖሬ እንጂ ሐዋርያ መሆኔ ጋር አይደለም የሚገናኘው፣ principle ኡን መከተሌ ጋር ነው። እኔ በበረከት ብኖር Plane እየገዛው ብኖር፣ ወርቅ ለብሼ ብኖር፣ በ diamond ብኖር፣ የእግዚአብሔርን ቤተ ክርስቲያን በገንዘቤ እየሰራሁ፣ ወንጌልን እየደገፍኩ፣ ለድሃ እየሰጠሁ ብኖር፣ ሌላው ክርስቲያን ደግሞ ድሃ ቢሆን እርሱስ በክርስቶስ ስላልተባረከ እኔ በተለየ በረከት ተባርኬ አይደለም። እኔም እሱም በአንዱ በክርስቶስ ተባርከናል። ለእኔም ለሱም ክርስቶስ ኢየሱስ ባለጠጋ ሆኖ ሳለ ስለ እኔና ስለ እሱ ድሃ ሆኗል። ልዩነቱ የሚፈጥረው እኔ ቀጥሎ የምኖርበት principle ነው። አሁን በእግዚአብሔር ፊት ማንም ምክንያት የለውም። በእግዚአብሔር ዘንድ ያለውን ነገር በሙላት በስጋ እዚህ እንድትለማመዱት፣ እንድትገልጡት፣ especially በስጋ የምትኖሩበት ይሄ ዘመን እግዚአብሔር 150፣ 120ም 200 ዓመትም ያኑራችሁ፣ እስኪመጣም ያኑራችሁ፣ ግን የምትኖሩበት ዘመን በቃሉን በመታዘዝ በመርህ በመኖር ብቻ ነው shine የምታደርጉት። በመርህ በመኖር ብቻ ነው የእግዚአብሔርን ልጅ የምትለማመዱት። በመርህ በመኖር ብቻ ነው influence ሌላውን የሚያደርግ ክርስትና የሚኖራችሁ። ቃሉ ራሱ በስጋ እስካላችሁ ነው የሚጠቅማችሁ። እግዚአብሔር የአስራትን ስርዓት ሲሰጥ ሊረግም አይደለም ፍላጎቱ። የአስራትን የኪዳን ስርዓት ለእስራኤልም ሲሰጥ፣ ለአባቶችም ሲሰጥ፣ በኤደን ገነትም ይሄን ብላ ይሄን አትብላ ሲል በሕይወት እንዲኖር ነው እኮ አይደል? ሰይጣን ያለው እኮ አይደለም እውነት፣ እግዚአብሔር ያለው ነው እውነት። አትብላ የተባለውም ቢቶ ባይበላው በሕይወት ይኖር ነበር። ይሄን አትንካ፣ ያንተ ድርሻ አይደለም፣ ያንተ ክፍል አይደለም። እግዚአብሔር ነው ያበቀለው፣ እግዚአብሔር ነው የዘራው፣ እግዚአብሔር ነው የሰጠው፣ እግዚአብሔር ነው ባፉ ቃል ያመጣው። ግን ይሄንን አትንካ፣ አትብላ፣ ይሄንን ፈቅጃለሁ አለ፣ ይሄንን ተው አለው። ተው ያለውን በመንካቱ ነው የሞተው። መርህ በመጣሱ ነው የሞተው። ከእግዚአብሔር ቃል በተቃራኒ በመሄዱ ነው የሞተው። ሰይጣን ኃይለኛ ስለሆነ አይደለም የገደለው። ሰይጣን ብርቱ ስለሆነ አይደለም የገደለው። የሰው ልጅ የተሸነፈው ሕይወቱን በመርህ ባለመምራቱ። አሁንም born again ክርስቲያን ሁነን የሚታመመው፣ የሚደየው፣ የሚከስረው ምናምን ሰው ስታዩት በመርህ ያለመኖሩ ውጤት ነው። እርግማን ስላልተሰበረ አይደለም። ሰይጣን ኃይለኛ ስለሆነ አይደለም። ክፉ ጉልበታም ስለሆነ አይደለም። የክፉ ነገር በእኛ ሕይወት የመግባት፣ የመስራት፣ የመንካት አቅም ያገኘው እናንተ የመረጣችሁት የሕይወት ዘይቤ በእግዚአብሔር ቃል መርህ ላይ የተመሰረተ ስላልሆነ ነው። እንደዚህ ብዬ ልንገራችሁ፣ ሰው በመርህ መኖሩን፣ በመርህ አለመኖር ከሆነ ውድቀትን፣ ሽንፈትን ለጨለማው በእኛ ሕይወት እድል የሰጠው መስተካከያችንም በመርህ መኖር እንጂ ተረግሜ ነው እያልክ ዝም ብለህ መጸለይ አይደለም። ከቤት የጠፋ እያልክ ዝም ብለህ መጮህ አይደለም፣ መገሰጽ አይደለም። ሰው በመርህ መኖር ትቶ ዝም ብሎ ቢቃወመው ሁሌም ተሸናፊ ነው። አሸናፊ የሚያደርግህ በቃሉ principle ውስጥ መኖር ነው። አበቃ። በቃሉ principle ባለመኖር ጨለማው እድል ካገኘ ጨለማውን የምታሸንፈው በቃሉ በመኖር እንጂ 24 ሰዓት በጭንቅላት ቆመህ በመገሰጽ አይደለም፣ በማስገሰጽም አይደለም፣ በመጮህም አይደለም። ጩኸቱ በኋላ ነው፣ ማዘዙ በኋላ ነው፣ ማስለቀቁ በኋላ ነው። ውጤት ቀያሪው ሚስጥር ያለው ጨለማ እድል ያገኘው በመርህ ባለመኖር ነው። ስለዚህ ህይወትን ማምጣት ያለብህ ወደ ምንድን ነው? ወደ principle ኡ ነው። እንደዚህ ብዬ ልንገራችሁ፣ ይሄ ቤት ጥለነው ሂደን ሸረሪት በሸረሪት ድር ቢሆን መተን የሸረሪቱን ድር ጠረግን፣ መልሰን ዘግተን ስንሄድ ሸረሪቱ አለ፣ መልሶ ምን ይላል? ያደራል። እንጠርጋለን፣ ያደራል፣ እንጠርጋለን፣ ያደራል። ከእርሱ እድል ካገኘ ሁሌም መጠየቅ ያለብህ there is something miss ብለህ ነው። አንድ miss ያረኩት principle አለ ነው ማለት ያለብህ። የሆነ ነገር ጀምረህ አልሄድ ካለ፣ አልቃና ካለ፣ አልሮጥ ካለ ቆም ብለህ መጠየቅ ያለብህ ሰይጣን ጋር አይደለም መሄድ ያለብህ። ሰይጣን ጋር ከመድረስህ በፊት ጨለማው እኔ ጋር እድል ያገኘው፣ ጨለማው በእኔ ነገር ውስጥ የገባው፣ ጨለማ የኔን ነገር እንዲነካ እድል የሰጠው የኔ አንድ የህይወት principle መጣሴ ነው። አንድ የህይወት ስህተት መኖሩ። ጨለማው ላይ ሰይጣን ላይ ሳይሆን እንደ ክርስቲያን ማላከክ ያለባችሁ ከቃሉ ጋር ራሳችሁን አስተያየታችሁ በቃሉ የማትለማመዷቸው፣ የማትኖሯቸው፣ ጨክናችሁ የማታደርጓቸው principle ኦች ስላሉ ነው እድል ያገኘው። በሌላ አማርኛ ሁሌ ድር ጠራጊ ነው የምንሆነው። ሸረሪቱን አንገለውም። የነገሩን ምንጭ አይደለም የምትመታው። ምንጩን ትተህ ነገሩ ያመጣውን ነገር ዝም ብለህ ስታረግ ስታረግ ዘመን ይመጣል፣ ታረጃለህ፣ ጉልበት ያልቃል፣ ትደክማለህ። የተሰጠች ዘመን ጥቂት ናት፣ እንደ ጥላ ናት፣ ትሄዳለች፣ እልቅ ትላለች። ሳትለማመድ የእውነትን ህይወት ዘመኑ ይዘጋል። ሚልኪያስ ምዕራፍ 3 ላይ አስራትን ሲሰጥ እግዚአብሔር እንደዚህ አለ፣ በቤቴ መብል እንዲኖር እንዲሁም በዚህ እንድትፈትኑኝ አስራቱን ሁሉ ወደ ጎተራ ያስገቡ ይላል እግዚአብሔር ጸባዖት። የሰማይን መስኮት የማልከፍትላችሁ የተትረፈረፈ በረከትን ማስቀመጫ እስክታጡ ድረስ የማላፈስላችሁ ከሆነ ተመልከቱ። እግዚአብሔር እየተናገረ ያለው ነገር እንደዚህ ማለት ነው። አስራቴን አምጡ፣ እኔን ሰርቃችሁኛል፣ የኔን ነገር ወስዳችኋል። የሚልኪያስ መጽሐፍ በሐሜት የተሞላ ነው። ራሱ ነብዩ በሐሜት የተሞላ ነው። እንዲህ ብላችኋል፣ ማገልገል አይጠቅምም ብላችሁ ስትናገሩ ሰምቻለሁ እያለ ነው የሚመጣው። መጸለይ በፊቱ ማልቀስም ከንቱ ነው እያላችሁ ነው። እንዲህ ያላችሁበት ምክንያት ይሄ ነው። ጸሎታችሁን አልሰማ ያልኩበት ምክንያት ይሄ ነው እያለ እግዚአብሔር ይመልሳል። የሚልኪያስ መጽሐፍ የሰዎች ጥያቄ ወደ ሰማይ ደርሶ እግዚአብሔር በነቢዩ በኩል መልስ የሰጠበት መጽሐፍ ነው። አሁን እስራኤል ደግሞ እንሰራለን አንባረክም፣ እንሮጣለን አንባረክም፣ እናርሳለን አንባረክም፣ ምንድነው ችግሩ እያለ ሲጠይቅ እግዚአብሔር እንደዚህ አለ፣ እየሰረቃችሁኝ ነው፣ የኔ የሆነ ነገር እየወሰዳችሁ ነው። ስለዚህ እግዚአብሔር እንደዚህ አለ፣ አስራቱን ስታደርጉ ስታወጡ እኔ ምን አደርጋለሁ አለ፣ የሰማይን መስኮት እከፍታለሁ። በሌላ አማርኛ መርህ የሰጠበት ምክንያት የኪንግደሙን አቅም እንድትጠቀሙ ነው። ብር ፈልጎ አይደለም እግዚአብሔር፣ የ kingdom ኡን ኃይል ሊያንቀሳቅስላችሁ ፈልጎ ነው። ከ kingdom ኡ ጋር አብራችሁ እንድትሰሩ ነው። ሰው እግዚአብሔር ብር የፈለገ ይመስለዋል። እግዚአብሔር በየት ትሰጠዋለህ? ላይኛው ቤትና ታችኛው ቤት የተገናኘ እኮ ንግድ ባንክ የለም። እዚህ አስገብተን እዛ የሚወጣ። እግዚአብሔር ከገንዘቡ ጋር ሳይሆን በ principle ከመኖር ጋር፣ በኪዳን ከመኖር ጋር፣ በስርዓት ከመኖር ጋር ነው የሚያገናኘው። ያንንም ያገናኘበት ምክንያት ገንዘቡን ፍለጋ አይደለም። ብታመጡ አለ እኔ ደግሞ ምን እላለሁኝ አለ፣ እከፍታለሁ ሰማዩን። በሌላ አማርኛ use ማድረግ ትጀምራላችሁ። Backup የሚያደርጋችሁ ኃይል ይመጣል። Resource አሳልፎ የሚሰጣችሁ ኃይል ይመጣል። ሞገስ የሚሰጣችሁ ይመጣል። የእናንተን ነገር የሚጠብቅ ነገር ከ heaven ይመጣል። የ kingdom ኡን አቅም ለመጠቀም ነው use the principle ያለው ጌታ። መርሁን መከተል ያለባችሁ በመንግስቱ ያለውን አቅም ለመጠቀም ነው። እንዳይረግመኝ ብዬ ፈርቼ አይደለም። ያለኝን ይነጥቀኛል ብዬ ፈርቼ አይደለም። በአዲስ ኪዳን እግዚአብሔርን ስላልሰጠሁት ብር ያኮርፈኛል ብዬ ፈርቼው አይደለም። እኔና እግዚአብሔር መካከል ያለው ህብረት በደም ኪዳን የተመሰረተ ነው፣ በመስጠትና በመቀበል አይደለም። እኔና እግዚአብሔር መካከል በልጅና በአባት መካከል ያለ ህብረት ነው የተፈጠረው፣ በገንዘብ ላይ የተመሰረተ ግንኙነት አይደለም። አስራት፣ በኩራት፣ መስዋዕት የተፈለገበት ምክንያት ምንድን ነው ካለኝ የ kingdom ኡን ኃይል ለመጠቀም፣ የመንግስቱን ጉልበት ለመጠቀም፣ የመንግስቱን አቅም በእኔ ህይወት ለማሰራት ነው። እግዚአብሔር በመርህ ኑር ያለኝ። በመርህ ኑር ያለው እግዚአብሔር principle ኡን ተጠቀምልኝ የሚል kingdom ኡ backup እንዲያደርግ ነው፣ እንዲከፈት፣ ሰማያዊው ዓለም backup እንዲያደርግህ፣ ካንተ ጋር እንዲወጣ፣ እንዲዋጋልህ፣ ነገርህን እንዲጠብቅ፣ ጤንነትህን እንዲጠብቅ፣ ኩብኩባ እንዳይነካብህ፣ ተምች እንዳይሰራብህ፣ principle ኡን መጠቀም ያለብህ የ kingdom ኡ አቅም ላንተ እንዲመጣልህ ነው። ለዚህ ነው ኢየሱስ ብታደርጉት ብታስገቡ እኔ ምን እላለሁ አለ፣ እከፍታለሁ። እርግማን ፈርቻ አይደለም፣ የ kingdom ኡን አቅም ምን ለማለት ለመጠቀም። ማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ምን አለ ጌታ? እንግዲህ ይህን ቃሌን ሰምቶ በተግባር የሚያውል ቤቱን በዓለት ላይ የሰራ ብልህ ሰው ይመስላል። ዶፍ ወረደ፣ ጎርፍም ጎረፈ፣ ንፋስም ነፈሰ፣ ያን ቤት መታው፣ በዓለት መሰረትም ላይ ስለተመሰረተ አልወደቀም። ይህንን ቃል ሰምቶ በተግባር የማያውለው ግን ቤቱን በአሸዋ ላይ የሰራ ሞኝ ሰው ይመስላል። ዶፍ ወረደ፣ ጎርፍም ጎረፈ፣ ንፋስም ነፈሰ፣ ያን ቤት መታው፣ ቤቱም ወደቀ፣ አወዳደቁም የከፋ ነበር። ትምህርቱን ሲጠቀልለው ምን አለ ጌታ? ሲጠቀልለው ትምህርቱ ያን ሁሉ ትምህርት አስተማረና ዛሬ ይህንን ቃሌን ሰምቶ ምን የሚልበት የሚኖርበት always practice የሚያደርገው ለጠላቱ የሚጸልይ አሳዳጆቹን የሚወድ ይቅር የሚል የሚሰጥ ያንን ቃል በህይወቱ የሚለማመድ ሰው አለ በአለት ላይ የተሰራም ቤት ነው የሚመስለው። ለምን? በመርህ መኖር ውጤት አለዋ። በቃል መኖር ውጤት አለዋ። ያለ ቃል እየኖርክ ብትወድቅ እግዚአብሔርን አትጠይቀውም። ያለ principle እየኖርክ ተምቹ ቢሰራብህ፣ ኩብኩባው ቢመታ፣ የ kingdom ኡን backup ብታጣ እግዚአብሔርን መጠየቅ አትችልም። ለምን? ነቢዩ ሚልኪያስ የሚናገረው ይሄ ነው። የከሰራችሁት፣ እርግማን የሰራባችሁ፣ ተምቹ ኩብኩባ ሁሉ በእናንተ ህይወት የሰራው በቃሌ መርህ ስላልኖራችሁ ነው፣ በኪዳኔ ስላልኖራችሁ ነው። ለምን? እግዚአብሔር value የሚሰጠው ምኑን ነው? ኪዳኑን ነው። መጽሐፍ እኮ ዘጸአት ምዕራፍ 3 ላይ ሙሴን በዛ ቁጥቋጦ ተገልጦ ተገናኝቶት በፈርዖን ላይ አምላክ አድርጌሃለሁ፣ ወደ ግብፅ ውረድ፣ ወንድምህ አሮን ነቢይ ይሆንልሃል፣ አንተ እንደ አምላክ ነው የምትሆነው በፈርዖንና በግብፅ ምድር ላይ ብሎት ጉዞ ሲጀምር እግዚአብሔር ሊቀስፈው መታው ይላል እኮ አይደለ? ምዕራፍ 6 ላይ ስትሄዱ ወደ ግብፅ እየተጓዘ ቤተሰቡን ይዞ እግዚአብሔር ሊጎበኘው ሲመጣ ልጆቹን ሲመለከት ሸለፈት በሸለፈት ሆነዋል። እግዚአብሔር ሊቀስፈው ነው የሚለው፣ ሙሴን እኮ ነው። ሚስትየዋን ብድግ ብላ የልጁን ሸለፈት በወንጭት ቆርጣ በሙሴ እግር ላይ ጣለች። ይሄ የደም ሙሽራ ነው አለች። እግዚአብሔር አልፎት ሄደ ይላል። እግዚአብሔር value የሚሰጠው covenant ኡን ነው። Value የሚሰጠው ቃሉን ነው። Listen to me. Value የሚሰጠው principle ኡን ነው። ከሁለት ምዕራፍ በፊት አውርቶት፣ ተነጋግረው፣ አይቶት፣ ወደ ግብፅ mission ሰጥቶት፣ አንተ አምላክ ነህ ብሎት፣ ወንድምህ አሮን ነቢይ ነው ብሎት፣ ሰውየውን ግን ሲመለከተው በኪዳን አይኖርም። ሙሴን ሲመለከተው በመርህ አይኖርም። አባቶቹ በኖሩበት principle ውስጥ አይደለም የሚኖረው። በእግዚአብሔርና በአባቶቹ መካከል በነበረው ኪዳን ውስጥ አይደለም የሚኖረው። እንደ አሕዛብ ነው የሚኖረው። አየህ፣ በእግዚአብሔር ተመርጧል። አኗኗሩ ግን እንደ አሕዛብ ነው። ሊቀስፈው መጣ የተባለ በእግዚአብሔር ሊቀስፈው ሊመታው፣ እግዚአብሔርን አይቷል። ከእግዚአብሔር ቃል ተሰጥቶታል። በእግዚአብሔር ተመርጧል። እግዚአብሔር አጀንዳ አለው በሱ ላይ። ኑሮው ግን የአባቱን ኪዳን ጠብቆ አይደለም። እግዚአብሔር ደግሞ ሙሴ መሆኑ አይደለም ግድ የሚያደርገው። እግዚአብሔር ግድ የሚለው ምንድን ነው? በአባቶቹና በእንሱ መካከል የነበረው ኪዳን ነው ግድ የሚለው፣ ቃሉ ነው ግድ የሚለው። አሁን አንተ እንደዚህ ቢል ነገር እግዚአብሔር ተገልጦልህ፣ አይተህ፣ በርቶልህ፣ ድነህ በ principle ኡ ማትሄድ ከሆነ kingdom ኡ back up ያደርገኛል ብለህ አትጠብቅ። Kingdom ኡ back up ዝም ብሎ back up የሚያደርጋቸው ቢሆን ለምን ይታመማል ክርስቲያን? ለምን አጋንንት ይገባበታል? በቤተ ክርስቲያን እኮ 60ና 70% የሚገሰጽ አጋንንት ከአሕዛብ አይደለም የሚወጣው። 10ና 15 ዓመት ቆየን ከሚሉ ሰዎች ነው እየጮኸ ያለው አጋንንት። የሚታመሙት እነሱ ናቸው። በድህነት የሚሰቃዩት እነሱ ናቸው። እርግማን ይሰራብናል ብለው የሚፈሩት እነሱ ናቸው። ለምን ይሄ ከቃሉ ጋር የማይሄድ ክርስትና የክርስቲያናዊ መልክ በዛ? ከቃሉ ጋር የማይስማማ የክርስቲያን መልክ ለምን በዛ ብትል ክርስቲያን እየኖረ ያለው በ principle ኡ በቃሉ አይደለም። ኢየሱስ ምን አለ? በቃሌ ብትኖሩበት ነው አለ። አለት ሁናችሁ ምንም ቢመጣ የማትወድቁት። ይህን ቃሌን ሰምቶ የማያደርገው፣ የማይኖርበት፣ በእግዚአብሔር ቃል principle የማይኖር ከሆነ believe me ዛሬ አልወደቀም፣ እርግጠኛም ሆነልህ ነገ ግን ይወድቃል። በእግዚአብሔር ቃል principle የማይሄድ ቢዝነስ ዛሬ አልከሰረም። ዘይትም ቀባ ጨውም ነስንስበት ይከስራል። የሆነ ቦታ ላይ pause ይሆናል ነገሩ። ክፉ ቃል እየነገርኳችሁ አይደለም። ከእግዚአብሔር ጋር ያልተጀመረ በ principle ያልሄደ ነገር ዛሬ ነው ሕያው የመሰለ፣ ለአንተ ሕያው ነው የሚመስልህ፣ ግን ነገ ተገፍትሮ መውደቁ ጉዳዩ አይቀርም። ነገ ውጤቱ ሽንፈት መሆኑ አይቀርም። እመነኝ። ውጤቱ ሽንፈት ሲሆን ሰይጣን ሰራብኝ ብለህ ደግሞ ጸልዩልኝ እያልክ ነው የምትሄደው። ሰይጣን አይደለም የሰራብህ፣ ሰይጣን አይደለም የመታህ፣ ሰይጣን አይደለም ያስቆመህ። ሰይጣኑ ድል ያገኘው አንተ መርህ ውስጥ ስለማትኖር ብቻ ነው። መመለስ ያለብህ ሰይጣኑን ከመቃወም አይደለም። መመለስም ያለብህ ወደ principle ነው። ወደ መርህ ስትመለስ ራሱ ጨለማው መስመር ይቀይራል። ያውቀዋል፣ ሰውየውን ያውቃል። በመንፈስ ዓለም ወደ principle ኡ ስትገባ ያንተን ነገር እየለቀቀ እየለቀቀ ሲጠፋ ታየዋለህ። ሳትገስጸው መንገድ እየለቀቀ ይሄዳል። በመርህ መኖር ምን አለው? ውጤት አለው። ብድግ ብለው አንዳንድ ሰባኪ አሉ። ብድግ ብለው አስራት በአዲስ ኪዳን የሚገርም ወዳቂ ሰዎች ነው የሚፈጠሩት። ከእግዚአብሔር principle ያወጡሃል። ከዛ በኋላ የሚሆነው ምን መሰለህ? ነገ በሰው ሁሉ ህይወት የድህነት ቀንበር እየነገሰ ይመጣል። ስለ አስራት ደግሞ ስታስተምረው ምን ያህል የ church account በቃ ጎደል ብሏል እንዲገባ። አረ ወንድሜ አንተ 1,000 ብር አውጥተህ፣ 1,000 ብር አውጥተህ የእግዚአብሔር kingdom በቃ ይደገፍ ይመስላል። የምነግራችሁ ሀሳብ ግን ስሙኝ። ትምህርቱ በቃ ነፃ ነው። እንዴ አስራት በቃ እፎይ አስራት አለ እያሉ እንዴ አጨናንቀውን እዛ የለም ምንም። ለምን አንተም ገንዘቡ የሚወድ ነገር ስላለ ውስጥ እፎይ ሃሌሉያ። ከዛ በኋላ ይሰራባ እየተከታተለ ሲያመክን ጸልዩልኝ ትላለህ። ሲያመክን ጸልዩልኝ ሲጀምር ሲያስጨነግፍ ሲበትን እድል ሲያገኝ በመንገድ ላይ ከዛ እድል ሲያገኝ ደግሞ ሂደህ እነሱ ጋር ስትሄድ አይ አስራትማ የለም ግን አጋንንት ይከታ የዘር እርግማን፣ የዘር እርግማን እኔ ጋር ምን አገናኘው ወንድም? የአያቴ እርግማን እኔ ጋር ምን አገናኘው? ይሄ ከእነሱ ደምና ስጋ ስለተወለድኩ ነው አይደል? እኔ እኮ ኪዳን ቀይሬያለሁ። ወደ ሌላ ሰማያዊ ደምና ስጋ ገብቻለሁኝ። ዛሬ መጥቶ የሚነካኝ ከሆነ ጉዳዩ ከኔ ጋር ጉዳዩ እኔ ጋር ያለ ችግር እንጂ እዛ ጋር ያለ ኃይል ጉልበት ጋር የተገናኘ አይደለም።
የተሸነፈው ሰይጣን ጉልበቱን ኃይሉን አድሶ አሸንፎ አይደለም። የተሰበረ እርግማን ተበይዶ አይደለም። ሰይጣን ከእንደገና በይዶት አይደለም፣ ቀንበሩን አይችልም። አየህ፣ እነሱ ነገሮች እንዲሰሩብኝ በር የምከፍተው እኔ ነኝ። ለዛ ነው ኢየሱስ ሲያስተምር ትምህርቱን አስተምሮ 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 ደስ የሚል ትምህርት ተማርን፣ አዲስ ትምህርት ተማርን። የሙሴ አስተማሪዎች እንዲያስተምሩም እንደ ባለስልጣን አስተማረም ብለው ሊሄዱ ሲሉ no, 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 no፣ ባትኖሩበት፣ ሰምታችሁ ባትኖሩበት ሽንፈት ነው። ሰምታችሁ ብትኖሩበት ነው ድል ያለው። በመርህ በመኖር ውስጥ ነው አሸናፊነት፣ ድልን፣ በረከትን፣ ኃይልን የምትለማመዱት እያለ ነው ጌታ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 20 እስከ 22 አንድ ወጣት ወደ ጌታ መጥቶ ይላል መጽሐፍ። አንድ ወጣት ጎበዝ ወደ ጌታ መጥቶ መምህር ሆይ የዘላለም ሕይወት እንዳገኝ ምን ላድርግ አለው። ጌታ አየውና ሙሴ ያዘዝህን ትእዛዞች ፈጽም አለው። እሱን ከልጅነቴ ጀምሬ እየጠበቅኩ ነው ያደግኩት አለው። መጽሐፍ ሲናገር ጌታ አይቶት ምን አለው ነው የሚለው? ወደደው ይላል። ሃሌሉያ። ወደደውና አዲስ ኪዳናዊ ሕይወት ውስጥ ሊያስገባው ጌታ እንደዚህ አለው፣ በቃ ያለህን ነገር ሁሉ ሽጥና ለድሃ ስጥ፣ መጥተህ እኔን ተከተለኝ አለው። ምን ማለት ነው የአዲስ ኪዳኑ ሕግ? የአዲስ ኪዳኑ ሕግ ከምንም ነገር በላይ አስቀድመህ አምላክህን እግዚአብሔር ምን በል ነው? ውደድ ነው። አለቀ። የብሉይ ኪዳኑን አልፌያለሁ አለ። አዲስ ኪዳኑ ላይ ያመጣው ጌታ ለሁለት ባሮች መገዛት አትችሉም፣ አንዱን ልትጠሉ አንዱን ልትወዱ ግድ ነው ብሎ ስላስተማረ ጌታ በቃ እንደዚህ አለው። በቃ ይህን ገንዘብ እንደ ምናምንቴ ቁጠረው፣ እግዚአብሔርን ከፍ አድርግ፣ እግዚአብሔርን መውደድህን አሳይ በተግባር አለው። ሰውየው ወጣት ነው ይልና መጽሐፍ እጅግ ባለጠጋ ነበር ይላል። እጅግ ባለጠጋ ስለነበረ እያዘነ ፊቱ ጠቁሮ ተመለሰ ይላል። የአዲስ ኪዳኑን ሕግ እግዚአብሔርን ከገንዘቡ በላይ ሊያስቀድመው አልቻለም። Yes, fail አድርጓል በአዲስ ኪዳኑ። ግን አንድ ሚስጥር ግን አለ። ይሄ ሰው ከልጅነቴ ጀምሮ እነዚህን ትእዛዛት እጠብቃለሁ አለ። ከልጅነቱ ጀምሮ ትእዛዙን መጠበቁ ምን ረዳው ብትለኝ እጅግ ባለጠጋ ነበር ይላል። He lived the principle። በመርህ መኖሩ ምን አምጥቶታል? ገና በወጣትነቱ ባለጠጋ አድርጎታል። ድሃ አይደለም። ያንን ሕግ ደግሞ ዝም ብሎ እየሰበረ በየቀኑ የሚኖር አለ፣ እያፈረሰ የሚኖር አለ፣ እየተቃረነ የሚኖር አለ። እሱም የህይወት ውጤት አለው። ይሄ ብላቴና ግን በእግዚአብሔር ሕግ በእግዚአብሔር ትእዛዝ መኖሩን ውጤቱ ምንድን ነው ሲባል ገና በጉብዝናው እጅግ ምን ነበር ነው የሚለው? ባለጠጋ ነበር። ሰርቶለታል በመርህ መኖሩ። አንዳንዱ ሰው በ principle ሳትኖር ድሃ ሁነህ ድህነት ሰርቶብህ አጠገብ ያሉ ወንድሞች ደግሞ በ principle ኑረው ሲባረኩ እነሱ ላይ ቅናትና ሟርት አደገኛ ነው። የአንዳንድ ሰው እንደውም እግዚአብሔር ሀብታም አይወድም፣ ድሃ ነው የሚወደው። ማን ያለ? ማን ያለ? ስለ አንተ ድሃ ሆነ አንተ ባለጠጋ ትሆን ዘንድ እያለ ቃሉ፣ ከቃሉ አንተ ትበልጣለህ? ከቃሉ ትበልጣለህ? አትበልጥም። አልሰራልኝም ሌላ ነገር ነው። ያልሰራልህ ነው የምልህ። ያልሰራልህ የዘር የድህነት ኃይል በጣም ኃይለኛ ስለሆነ አይደለም። ያልሰራልህ አንተ በመርህ ለመኖር ስላልወሰንክ ብቻ ነው። የእግዚአብሔርን መርህ ለመከተል ልብህ ዳተኛ ስለሆነ ነው። እውነቱ ስለማይሰራ አይደለም። እውነቱማ ይሰራል። የእኛን አይደለም፣ የዓለምን history የቀየረው ወንጌል ነው። ምሳሌ 10:6 በረከት በጻድቃን ራስ ላይ ነው፣ መዓት ግን የክፉዎችን አፍ ያዘጋል ይላል። Blessing የት ነው ያለው ነው የሚለው? በጻድቃን ምን ላይ ነው ነው የሚለው? ራስ ላይ ነው blessing። ይህንን ቃል ይዛችሁ ኤፌሶን ምዕራፍ 1 ቁጥር 3 ላይ እንደሚለው በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ምሳሌ ላይ መጥቶ በረከት ምሳሌ 10:6 ላይ በጻድቅ ሰው ምን ላይ ነው ነው የሚለው? አናት ላይ ነው፣ ራስ ላይ ነው። አዲስ ኪዳን ላይ አመጣና ደግሞ በአዲስ ኪዳን መንፈስ ደግሞ ጳውሎስ ምን አለ? በሰማያዊ ስፍራ፣ በምድር አይደለም፣ በየት ነው የተባረክነው? በሰማያዊ ስፍራ፣ በእግዚአብሔር መንግስት፣ በእግዚአብሔር ዙፋን፣ በእግዚአብሔር ዓለም፣ በክርስቶስ ኢየሱስ በሰማያዊ ስፍራ ምን ያለን እግዚአብሔር በመንፈሳዊ በረከት ምን ያለን? የባረከን። የት ተባርከናል? In the heaven። በ kingdom ውስጥ እኛ blessed ነን፣ የተባረክን ነን፣ ልጆች ነን ወገኖቼ፣ ርስት አለን፣ መላእክቶች ይጠብቁናል። በዛ kingdom ውስጥ በነፃነት እንመላለሳለን።
ጨለማ፣ ክፉ፣ ሐዘን በሌለበት ዓለም ውስጥ እንታወቃለን። ስማችን በሕይወት መዝገብ ተጽፏል። መንፈስ ቅዱስን ተሞልተናል። የመንፈስ ዓለም ስጦታዎች ውስጣችን አሉ። ተባርከናል ነው የሚለው in the heaven። ምሳሌ ምን አለ? በረከት በማን ላይ ነው? በጻድቅ ሰው አናት ላይ ነው። እናንተ በመንፈስ ዓለም ተባርካችኋል ነው የሚለው። እዚህ ነው በረከቱ የማይነበበው። እዚህ ሲታይ ሰው ሌላ ነገር ሊለን ይችላል። በእግዚአብሔር መንግስትና በመንፈስ ዓለም ግን ምንድነን እኛ? የተባረክነን። እርጉሞች አይደለንም። ድሆች አይደለንም። የተጣልን አይደለንም። በዛ የማንታወቅ ሰዎች አይደለንም። ለእኛ የሚቃወመን ተጻራሪ ኃይልና ሕግ በዛ ዓለም የለብንም። እኛ in the spirit realm ነፃ ሰዎች ነን። In the spirit realm የተባረክን ነን። In the spirit realm ወገኖቼ የታወቅን ነን እኛ በእግዚአብሔር ዓለም። ማቴዎስ ወንጌል ምዕራፍ 6፣ እናንተ ግን እንዲህ ብላችሁ ጸልዩ፣ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። እንዲሁ በየት ትሁን ነው የሚለው? በምድር ትሁን። ግን ከላይ ከፍ ብሎ ምን ይላል? ፈቃድህ በሰማይ ምን እንዳለች ትሆናለች ነው እንደሆነች። በሌላ አማርኛ ፈቃድህ በሰማይ ትሆናለች አልተባለም። ትሆናለች የተባለው የት ነው? በምድር። Listen to me። በላይ ፈቃድህ ደግሞ ምን እንደሆነች ነው የሚለው? እንደሆነች። እንደሆነች ማለት the will of God is fulfill፣ ተፈጽሟል ማለት ነው። የእግዚአብሔር ፈቃድ አካል ይዟል። የእግዚአብሔር ፈቃድ ቢሆንና ባይሆን ውስጥ አይደለም፣ ቢፈጸምና ባይፈጸም ውስጥ አይደለም። In the spirit realm በሰማይ ፈቃዱ ሆኗል። In the spirit realm የእግዚአብሔር ፈቃድ ተፈጽሟል። In the spirit realm የእግዚአብሔር will done ሆኗል። በቃ አብቅቷል፣ ተፈጽሟል። ፈቃድህ እንደሆነች ትሁን ነው። አሁን እዚህ ምድር ላይ ምን ትበል ነው የሚለው? ትሁን። ምድር ላይ ትሁን ማለት አሁን ትፈጸም ማለት ነው። ወደ ምድር ትፈጸም ነው። In the spirit realm ግን already ምን ብሏል? ሆኗል። በመንፈስ ዓለም ታውቀናል። በመንፈሳዊ በረከቶች ሁሉ ምን ብለናል? ተባርከናል። አሁን ጥያቄው በመንፈስ ዓለም የተፈጸመው፣ ማቴዎስ የሚናገረው በመንፈስ ዓለም የተፈጸመው ነገር አካላዊ ዓለም ላይ እየተገለጠ አይደለም፣ እየተኖረ አይደለም፣ እየታየ አይደለም። ስለዚህ በጸሎታችሁ መሃል ስምህ ትቀደስ ካላችሁ በኋላ በላይ ያለችው የተፈጸመችው ያቺ ፈቃድህ ከእንደገና በምድር በእኔ ላይ ምን ትበል? ትፈጸም በሉ፣ ትሁን፣ ትፈጸም ደግሞ በምድር። ልክ በላይ እንዳለው መጠንና ኃይል በምድር ይሁን። በላይ እንደተባረኩበት በረከት መጠን እንዲሁ በምድር ልገለጥ። በላይ እንደተሾምኩት ሹመት መጠን እንዲሁ በምድር ልገለጥ። በላይ እንደተባረኩት የመንፈስ ኃይል መጠን እንዲሁ በምድር ልጥለቅለቅ ነው። ይሁንብኝ፣ በምድር ይሁን ነው። በሌላ አማርኛ ለምንድን ነው ሰው በመርህ የሚኖረው? በመርህ ሰው የሚኖረው አዲስ ነገር add እንዲያደርግ አይደለም። በመርህ የሚኖረው አዲስ ነገር ለመፍጠር አይደለም። ሌላ ክርስትና ለማምጣት አይደለም። ሌላ ከሰው የተለየ ጉዳይ ለማምጣት አይደለም። በመርህ የሚኖረው በመንፈሳዊ ዓለም የተባረኩት በረከት፣ በላይ የተፈጸመው አካል ስለኔ አካል የያዘው ጉዳይ፣ በላይ የተሰጠኝ ስልጣን፣ አቅም፣ በረከት፣ ሃሌሉያ፣ በላይ በጻድቅ አናት ላይ የተባለው ጉዳይ ወደ ምድር እንዲገለጥ፣ ወደ ምድር እንዲመጣ፣ በምድር በእኔ ሕይወት እንዲነበብ፣ በምድር በእኔ ሕይወት እንዲታይ ምን ይፈልጋል? Principle ይፈልጋል። Listen to me። በሌላ አማርኛ በረከት በጻድቅ ሰው አናት ላይ አይደለ? በአናቱ ላይ እንጂ በኪሱ ላይ ገና አልገባም። ከአናት ወደ ኪስ መምጣት አለበት። በላይ ያለው እታች done ካረገ ምን ያስፈልጋል? Principle ምን ያስፈልጋል? ጠላትህን ውደድ፣ ለጠላት ጸልይ፣ ስጡ ይሰጣችኋል። ምን ያስፈልጋል? አሁን እኛ በመንፈስ ዓለም የሆነ ነገር ለመጨመር አይደለም። በመንፈስ ዓለም ተባርከናል። አሁን ጥያቄው በላይ ያለው የት እንዲመጣ ነው? በታች። እዚህ አስራት እዚህ ሰጥቼ እግዚአብሔር እዛ ጋር add አያደርግልኝም። ሰማይ ላይ already I'm blessed። ጥያቄው ምድር ላይ ነው አይደለም? አሁን በላይ እንደተባረከው መጠን ነው ወይ ያለው ምድር ላይ? በላይ እንደተሰጠ ሹመትና ጸጋ ክብር መጠን ነው ወይ ምድር ላይ የምትኖረው? አይደለም፣ አይደለም። አየህ፣ እዚህ ምድር ላይ ያለው ጉዳይ ላይኛው ላይ ተፈጽሟል። ታችኛው ላይ ግን ገና ምን የሚል ነው? የሚፈጸም ነው። ገና በምድር የሚፈጸም ከሆነ principle ይፈልጋል።
ጠላት ተሸንፏል። In the spirit realm ወድቋል እኮ፣ ግን በዚህ ዓለም እየታገለ ነው። ይታያል አይደለም? Existence ኡን ታያለ። የሆነ የሆነ ቦታ ላይ ሲነካ ሲያደርግ ታያለ። ሲዘጋ ታያለ። ሲያስቀር ታያለ። የሆነ ጠብ ሲፈልግ ታያለ። አየህ፣ በላይ የተሸነፈውን ሽንፈት በዚህ ማጽናት አለብህ። እላዩ ላይ መጽናት አለበት። በቁስሉ ደዌ ተወግዷል። በላይ ታማሚ ሰው የለም በሰማይ፣ በሽተኛ የለም በሰማይ፣ በሽታ የለም እኮ በሰማይ። እዚህ ግን የሚያም ነገር አለ። እዚህ ግን በእምነት መጋደል አለብህ። በመርህ መጋደል አለብህ። በጸሎትህ መጋደል አለብህ። በጾም መጋደል አለብህ። በመስጠት መጋደል አለብህ። ምን ለማድረግ? በላይ ያለውን በታች ለማጽናት። ለዚህ ነው አስራት ስታወጣ ለእግዚአብሔር አስራቴን ወደ ጎተራዬ አምጡ። ወደ ጎተራዬ ስታመጣ ቀጥሎ ምን አደርጋለሁ አለ? እኔ ከፍታለሁ ሰማይ አለ። Already ለካ heaven ውስጥ አለ አቅም፣ ለካ መንፈስ ዓለም ውስጥ አለ ረዳትነት፣ አለ መንፈሳዊ ጉልበት፣ አለ ፍሬያማ የሚያደርግ፣ አለ የሚያከናውን፣ አለ ክፉ እንዳይነካብህ መጠበቅ የሚችል፣ አለ በር የሚከፍት፣ አለ ሞገስን የሚሰጥ ኃይል አለ በሰማይ። በ principle አለመኖርህ ምን እያደረገ ነው? ሰማይ እንዳያግዝህ፣ ሰማይ እንዳይረዳህ፣ ሰማይ እንዳያቀርብልህ፣ ሰማይ ሞገስ እንዳይሰጥህ፣ ሰማይ ደጅህን እንዳይከፍት፣ ሰማይ ካንተ ጋር አብሮ እንዳይቆም ትዘጋበታለህ። አንተ ነህ የምትዘጋው። ስለዚህ ሰማይ እንዲያግዝህ ከፈለክ፣ በሰማይ ያለው ጉዳይ ወደ አንተ ዓለም እንዲመጣ ከፈለክ፣ የሰማይ ያለውን ሀብት መብላት ከፈለክ፣ የ kingdom ኡን ጉልበት መጠቀም ከፈለክ፣ በ kingdom ውስጥ ጥበብ አለ ይሰጥሃል፣ ባለጠጋ የሚያደርግ። በ kingdom ውስጥ ሞገስ አለ፣ በቆምክበት ነገርን ሁሉ የሚያስለቅቅ። በ kingdom ውስጥ እጅ አለ የሚያቀርብ፣ ያ እንዲያገኝህ። በ kingdom ውስጥ መለኮታዊ ጥበቃ አለ እንዲጠብቅልህ ያንተ ነገር ውጭ ቢያድር፣ መንገድ ላይ ብጥለው እንኳን እንዳይነካ፣ ሌባ እንዳይወስደው፣ ክፉ እንዳያገኘው እንዲጠብቅልህ ከፈለክ live the principle of God። ምን እየሆነ ይመጣል? በጻድቅ አናት ላይ የተባለው ቀጥሎ በአንተ ዘንድ በመርህ ስትኖር በጻድቁ እጅ ላይ ይባላል። በጻድቁ እጅ ላይ በረከት ተገኘ ይባላል። ኃጥኡ ለጻድቁ ምን ይላል ነው ያለው? የተከማቸውን መውሰድ ትጀምራለህ። የተሰወረውን ሀብት ይሰጥሃል እግዚአብሔር። መንግስቱ እየረዳህ ይመጣል። አንተ ክርስቲያን ሆኖ ሰው ድሃ ቢሆን ማንንም አይደለም blame ማድረግ ያለበት። እናቱን፣ አባቱን፣ የተወለደበትን ዘር አይደለም፣ አገሩንም አይደለም። አሁን ካስተማርኩ principle ና መርህ የምነግርህ blame ማድረግ ያለብህ ራስህን ነው። እግዚአብሔር ሁሉም በስርዓት ነው የፈጠረው አይደለም? ዝብርቅርቅ ያለ ነው ሁሉ በስርዓት ነው። ውሻና በግ ሲባዙ አይተህ ታውቃለህ? አይባዙም አይደል? ሁሉን እግዚአብሔር በጉን ከበግ፣ ፍየሉን ከፍየል፣ ውሻውን ከውሻ፣ አሳውን በባህር፣ በራሪውን ወፍ በሰማይ፣ ሰውን ሁሉን በስርዓት ነው የሰራው። ዝብርቅርቅ ያለ ዓለም አልሰራም። ሁሉም ስርዓት ነው። ሰው እኮ deformed ሆነ። Deform ማለት ምንድን ነው? አሁን እጄ ደረቴ ላይ ቢበቅል፣ እዚህ ደረቴ መሀል ላይ እጄ ቢበቅል deformed ነው አይደለ? ሰው እጁ እጁ ላይ፣ ኩላሊቱ አይን አይን ላይ፣ አይን ግንባር ላይ፣ አይኑ ሁሉን በፕላን፣ ሁሉን በጥበብ፣ ሁሉን በስርዓት ነው እግዚአብሔር የሰራው። ሁሉ በጥንቃቄ በስርዓት፣ ያንተ አካል ራሱ ሁሉ በስፍራው በስርዓት ነው የተቀመጠው። አንዱን ወደ አንዱ ብታቀያየው deform ትሆናለህ፣ አትኖርም። ምን አይነት ፍጥረት መጣ ነው የምትባለው። ለምን? እግዚአብሔር ሁሉን body structure ራሱ ይኸው ትበላለህ፣ ጨጓራ ጋር ይፈጫል፣ ቀጭኑ ወፍራሙ አንጀት ከእንደገና ወደ ውጭ ይወጣል። እንዲህ ነው እግዚአብሔር በስርዓት በመርህ ነው የፈጠረ። በስርዓት በመርህ ተፈጥረ ዘላን ሁኜ እኖራለሁ ብትል ከህይወት principle ውጭ ትሆናለህ። ዝም ብዬ በድል እኖራለሁ ብትል እድል የሚባል የለም። አንተ በድል እየኖርክ ሰው በመርህ ኑሮ ውጤት ቢያመጣ complain እንዳታረግ። አንተ ዝም ብለህ እየተሽለከለክ እየኖርክ፣ ለሆድህ እየኖርክ፣ ከእግዚአብሔር በላይ ገንዘብ በልጦብህ እየኖርክ፣ ከዛ ዝም ብሎ የሆነ ነገር የሆነ ቀን ይመጣል ብለህ የምትጠብቅ ከሆነ ሞኝ ነህ ነው የምልህ። እግዚአብሔር ዓለሙን በስርዓት ነው የሰራው። እግዚአብሔር አንተን በስርዓት ነው የሰራ። ሁሉም system የሚሰራው ታስቦበት ነው። ሁሉም system design የተደረገው በስርዓት በሚኖር ዓለም ውስጥ በስርዓት በመኖር ብቻ ነው ውጤት የምታመጣው። አሁንም ነው የምልህ፣ እንዲህ አይነት የ kingdom ኡ principle ከገባ ላይኛው ወደ ታች የሚመጣበትን መርህ አሁን የማስተምረው ነገር ከበራልህ እየራበህ አድርገው ይሄን brother፣ ምሳ አንድ ቀን ብትዘል ምንም አትሆንም። 3 ቀን ብትዘል ምንም አትሆንም። የምትከተለው መርህ ግን ነገ አሸናፊ ያደርግሃል።
ነገ በላይ ያለውን ነገር በአንተ እጅ ላይ እናየዋለን። ነገ በዝቶልን እናያለን። ነገ በጥበቃ ውስጥ ነገር ሲከናወን እናያለን። አለቀ። አይ በመርህ እየኖርክ ጥቂት ጊዜ ይሳቅብህ፣ ጥቂት ጊዜ ልብስ አትቀይር፣ ግድ የለም። ጥቂት ጊዜ ይራብህ፣ ችግር የለም። ዘር ነው እኮ አለ። ጥቂት ዘርቶ ሰው ጥቂት ነው የሚያጭደው። በብዙ የሚዘራ በብዙ ምን ይላል? ያጭዳል። ዘርህን ብታሳደግ ይሻላል። ወደ አንተ የሚመጣውን ሁሉንም ብም አድርገህ እየበላኸው ከሆነ ነገም ጠያቂ ነህ፣ ነገም ለማኝ ነህ። እግዚአብሔር ግን የሚሰጥህ ለዘሪ ዘርን ለበላተኛ እንጀራን ምን ይላል ነው የሚለው? ይሰጣል። አየህ፣ በሌላ አማርኛ እምበላውን እምዘራውን ነው የሚሰጥህ። እግዚአብሔር ላንተ አይደለም ለምሪቱ ሲያበቅል የሚበላውን ደግሞ የሚዘራውን ነው የሚሰጠው። በቆሎ ቢያበቅል ለገበሬው ሁሉንም እየቀቀለና እየጠበሰ ቢበላ ወንድሜ ከተማ መጥቶ ለማኝ ይሆናል። ገበሬው እንኳን ከቃሉ አይደለም ከተፈጥሮ ተምሮ 10 ኩንታል ቢያጭድ አንድ ኩንታሏን ለሚቀጥለው ዘር ያስቀምጣል። ነገ እንዳይለምን። ለምን? እግዚአብሔር የምበላውን ደግሞ ምን የምትለውን ነው የሚሰጥህ? የምዘራውን። የምዘራው ይባዛል፣ የምትበላው ደግሞ ይጠፋል። Perish ነው። ዛሬ የ100,000 ብር ምሳ ብትበላ already perish ነው፣ በልተሃል፣ በቃ እዚህ አብቅቷል። 100,000 ብር ግን ወደ kingdom ኡ ብታፈስ፣ 100,000 ብር ለተቸገረ ሰው ለድሃ መስጠት ብትጀምር፣ 100,000 ብሩን ግን ለእግዚአብሔር kingdom ላለ አገልግሎት ብትሰጥ፣ እነዚህ perish አይደሉም። ለድሃ የሚሰጥ ለእግዚአብሔር ያበደረ ነው። እግዚአብሔር አንድ ቀን አወራርዶ ይከፍልሃል። በ kingdom ኡ ላይ የምትዘራው ተባዝቶ 100 እጥፍ ሆኖ ይመጣልሃል። አሁን እኛ መርህ የፈለግነው በየት እንዲፈጸም ነው? ላዩ ወዴት እንዲመጣ? ወደ ታች እንዲመጣ፣ የረገጥነውን እንድንወርስ፣ የነካነው እንዲበዛ፣ እግዚአብሔር በእኛ አማካይነት የምሪቱንም ጭንገፋ እንዲሰብር፣ የምሪቱን ድህነት እንዲያስወግድ፣ እግዚአብሔር ምሪቱን በእህል፣ በገንዘብ፣ በማዕድን እንዲባርክ፣ በተለየ መንገድ ምሪቱን ከፍ እንዲያደርግ እግዚአብሔር መነሳት ያለብህ ማን ነው? አንተ ነህ። በምን ኑር? በ principle ኑር። እላይ ያለው